ለማንቸስተር ዩናይትድ እና ለፖርቹጋል ብሔራዊ ቡድን የአማካይ መስመር ሆኖ የሚጫወተው ብሩኖ ፈርናንዴዝ ማን ነው? ብሩኖ ፈርናንዴዝ እንደ አውሮፓውያን አቆጣጠር September 8 ቀን 1994 ዓ.ም በማያ ፖርቶ ከእናቱ ክርስቲና እና ከአባቱ ጆሲ ማሪዮ ተወለደ። አባቱ ጆሲ ማሪዮ ፕሮፌሽናል እግር ኳስ ተጫዋች የነበረ ሲሆን ብሩኖ ፈርናንዴዝን ከልጅነቱ ጀምሮ አሰልጥኖ ለዚህ ደረጃ እንዲበቃ የአንበሳውን ድርሻ ሲወስድ፣ እናቱም የዕለት ተዕለት ሕይወቱን በመከታተል ጉልህ ሚና ተጫውታለች። ፈርናንዴዝ በልጅነቱ የአገሩን ቡድን ቦስቲቪያ እና የእንግሊዙ ማንቸስተር ዩናይትድን ይደግፍ ነበር። በልጅነቱም ከወንድሙ ሪካርዶ ጋር መንገድ ላይ እየተጫወቱ አብረው ያደጉ ሲሆን ወንድሙም ሪካርዶ እንደ ፈርናንዴዝ ፕሮፌሽናል እግር ኳስ ተጫዋች ነው። ፈርናንዴዝ በዓለም ላይ ካሉ ምርጥ አማካይ ተጫዋቾች ተርታ የሚመደብ ሲሆን ለጓደኛ አይቶና አመቻችቶ ኳስን በመስጠት፣ የተቃራኒ ቡድንን በረኛ ማዘናጋት አይቶ ኳስን አክርሮ መትቶ ጎልን ማስቆጠርና ፍጹም ቅጣት ምት መቺነቱም የሚታወቅ ነው። ፈርናንዴዝ ከልጅነቱ አብሮ አደጉ ፒኖሃ ጋር አብሮ ተጋብቶ ሁለት ልጆችን ያፈራ ሲሆን ወንድ ልጁ ጎንካሎ ሲባል ሴቷ ማልቲዲ ትባላለች። ፈርናንዴዝ የስፓኒሽ፣ የእንግሊዝኛ፣ የጣሊያንኛ፣ የፖርቹጊዝ ቋንቋዎችን አቀላጥፎ የሚናገር ሲሆን የፈረንሳይኛም ቋንቋ በመጠኑ ስለሚናገር በክለቡ ውስጥ ከተለያዩ ሀገራት ከሚመጡ ተጫዋቾች ጋር ለመግባባት ቀላል ሆኖለታል። የብሩኖ ፈርናንዴዝ የእግር ኳስ የክለብ ህይወቱ ምን ይመስል ነበር? ፈርናንዴዝ የወጣትነቱን የእግር ኳስ ጊዜ ለሰፈሩ ክለብ ኢንፊስታ በመጫወት አሳልፏል። በመቀጠልም የፖርቶን የወጣቶች አካዳሚ ፈርናንዴዝን በአካዳሚያቸው እንዲጫወት ጥያቄ ቢያቀርብለትም እሱ የፖርቶ ቡድን ተቀናቃኝ ወደ ሆነው ቦስቲቪያ መጫወትን መረጠ። የመረጠበትም ዋነኛ ምክንያት በወቅቱ ወደ ፖርቶ አካዳሚ ለ training ወላጆቹ ሊያመላልሱበት የሚችሉበት አቅም ስለሌላቸው እሱም ትራንስፖርት ወደሚያቀርብለት ቦስቲቪያ ቡድን ተቀላቀለ። መጀመሪያ የመሃል ሜዳ ተከላካይ ሲሆን በመቀጠልም እድሜው 15 ዓመት ሲሞላው አማካይ ቦታ ሆኖ ተጫውቶ ከዚያም በኋላ በውሰት ፓስቴሪያልን ተቀላቀለ። ፈርናንዴዝ በመቀጠል ከሀገሩ ውጭ ወደ ጣሊያን በማምራት በ August 27 2012 ኖቫራን ተቀላቀለ። ይህም ከሀገሩ ውጭ መኖር የጀመረበት ወቅትና በመጠኑም ቢሆን የተቸገረበት ወቅት ነበር። በተለይም የጣሊያንኛ ቋንቋ ለማወቅ ተቸግሮ ነበር። ይሁን እንጂ በትንሽ ጊዜ ውስጥ ስለተረጋጋ በተመልካቹ ዘንድ በአጭር ጊዜ ውስጥ የኖቫሮ ማራዶና የሚል ቅጽል ስም ወጥቶለት ነበር። ፈርናንዴዝም በኖቫራ የወጣት ቡድን ውስጥ ጥቂት ሳምንታትን ከቆየ በኋላ ወደ ሴሪ ቢ ተዘዋውሮ መጫወትን ጀመረ። በ2012-13 የውድድር ዘመንም ከሊግ ጨዋታዎች ከግማሽ በላይ ተጫውቶ ቡድኑን አምስተኛ ደረጃ ላይ እንዲገኝ ከፍተኛ አስተዋጽኦ አድርጓል። በ2013 ክረምት ፈርናንዴዝ የሴሪያ ቡድኖች ወደሆኑት ኢንተር ሚላን እና ጁቬንቱስ እንዲፈርምላቸው ቢያግባቡትም እሱ ግን ለኡዲኔዜ ቡድን በጋራ ውል ስምምነት ፈረመ። ፈርናንዴዝ በ November 3 ለሴሪያው በሁለተኛው አጋማሽ ተቀይሮ ገብቶ የመጀመሪያው ጨዋታውን ሲያደርግ ኡዲኔዜም በሜዳው በኢንተር ሚላን 3-0 ተሸነፈ። ፈርናንዴዝ የመጀመሪያ ሊግ ጎሉን በ December 7 2013 ቡድኑ ከናፖሊ ጋር 3-3 በሆናቸው ውጤት ሲለያዩ አስቆጥሯል። በ August 16 2016 ፈርናንዴዝ ወደ ሳምፕዶሪያ በውሰት ውል ፈረመ። የመጀመሪያ ጨዋታውንም ከ12 ቀናት በኋላ ለአዲሱ ክለብ ከአታላንታ ጋር ተጫውቶ 2-1 ሲያሸንፉ እሱም ለ6 ደቂቃ ያህል ተጫውቷል። ፈርናንዴዝ በ September 26 2016 ለአዲሱ ቡድኑ የመጀመሪያ ጎሉን ከካግሊያሪ ጋር በተጫወተበት ጊዜ ሲያስቆጥር በጨዋታውም ቡድኑ 2-1 የተሸነፈበት ጨዋታ ነበር። በጠቅላላውም ፈርናንዴዝ ጣሊያን በቆየባቸው ዓመታት በሁሉም ቡድኖች 130 ጊዜ ተጫውቶ 16 ጎሎችን አስቆጥሮ የጣሊያን ቆይታውን እዚህ ላይ አጠናቋል። ቀጣዩ የፈርናንዴዝ መዳረሻ የሀገሩ ክለብ ስፖርቲንግ ክለብ ዴ ፖርቹጋል ሆነ። ለስፖርቲንግ ሊዝበንም ለ5 ዓመታት ኮንትራት በ8.5 ሚሊዮን ዩሮ ፈረመ። የመጀመሪያ ጨዋታውንም በ August 6 ክለቡ 2-0 በሜዳው ዲፖርቲቮ ዳስ አቬስን ባሸነፈበት ጨዋታ ጀመረ። በመጀመሪያዎቹ አምስት የፕሪሚየር ሊግ ጨዋታዎች አራት ጎሎችን አስቆጥሮ ፈርናንዴዝ ከስፖርቲንግ ክለብ ጋርም በመጀመሪያው የውድድር ዘመን በሁሉም ውድድሮች 16 ጎሎችን ያስቆጠረ ሲሆን 20 ጎል ለሚሆኑ ኳሶችን ደግሞ አመቻችቶ መስጠቱ የፕሪሚየር ሊጋው የዓመቱ ምርጥ ተጫዋች ሆኗል። ፈርናንዴዝ ቀጣዩ ወደ ሆነው እስካሁን ድረስ ሜዳው የሚጫወትበት ለእንግሊዙ ክለብ ማንቸስተር ዩናይትድ የ5 ዓመት ተኩል ኮንትራት በ January 29 2020 ፈረመ። ይህ ስምምነት እስከ 80 ሚሊዮን ዩሮ የሚደርስ ነበር። የመጀመሪያ ጨዋታውንም ለማንቸስተር ዩናይትድ የካቲት 1 በ2020 ከወልቭስ ጋር ተጫውተው 0-0 በሆናቸው ውጤት ሲለያዩ ፈርናንዴዝ ሙሉ 90 ደቂቃውን ተጫውቶ ነበር። ሁለተኛውን ጨዋታ በየካቲት 17 ማንቸስተር ዩናይትድ ከሜዳው ውጭ ቼልሲን 2-0 ባሸነፈበት ጨዋታ ለሁለተኛው ጎል አመቻችቶ ማቀበሉ ይታወስ ነበር። በ March 16 በ2020 ፈርናንዴዝ ከማንቸስተር ዩናይትድ ጋር የየካቲት ወር የፕሪሚየር ሊጉ ምርጥ ተጫዋች ሆኖ ተመርጦ ነበር።
ሰኔ 30 2020 ፈርናንዴዝ ቡድኑ ብራይተንን 3-0 ባሸነፈበት ውጤት እሱ ለክለቡ የመጀመሪያው ሁለት ጎሎችን በአንድ ጨዋታ ማስቆጠር አስመዝግቧል። ይህንም ጨዋታ በአጠቃላይ በሰኔ ወር ባደረገው ከፍተኛ አስተዋጽኦ የፕሪሚየር ሊጉ የወሩ ምርጥ ተጫዋችና የወሩ ምርጥ አግቢነትም ክብር ተጎናጽፎ ነበር። ይህም በፕሪሚየር ሊጉ ሁለት ሽልማቶችን በአንድ ጊዜ በማሸነፍ የመጀመሪያው ተጫዋች ሆኖ ነበር። ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ጋር ባደረገው የመጀመሪያው የውድድር ዘመን በ14 ጨዋታዎች 8 ጎሎችን አስቆጥሮ 7 ግብ የሚሆኑ ኳሶችን ደግሞ ለቡድን ጓደኞቹ አመቻችቶ ማቀበል ችሎ ነበር። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ይህንን ፕሮግራም እስካጠናቀርንበት ጊዜ ድረስ በሁሉም ውድድሮች 261 ጊዜ ተሰልፎ 87 ጎሎችን ያስቆጠረ ሲሆን 77 ኳሶችን ለጎል አመቻችቶ አቀብሏል። ፈርናንዴዝ ከ June 20 2023 ጀምሮ የዩናይትድ አምበል ሆኖ በማገልገል ላይ ይገኛል። የፈርናንዴዝ ብሔራዊ ቡድን ተሳትፎ ምን ይመስላል? ፈርናንዴዝ ለመጀመሪያ ጊዜ ለዋናው የፖርቹጋል ቡድን የተመረጠው በ August 28 2017 ለዓለም ዋንጫ ማጣሪያ ሲሆን ለዋናው ቡድን ከመመረጡ በፊት ከ19 ዓመት በታች፣ ከ20 ዓመት በታች፣ ከ21 እና ከ23 ዓመት በታች ቡድን ተካቶ ተጫውቶ ነበር። በዚህም ወቅት 28 ጊዜ መጫወት እድልን አግኝቶ ነበር። ፈርናንዴዝ የመጀመሪያውን የብሔራዊ ቡድን ጎሉንም በ June 7 2018 ቡድኑ ከአልጄሪያ ጋር ባደረገው የወዳጅነት ጨዋታ ላይ በግንባሩ ጎልን አስቆጥሮ ነበር። የመጀመሪያው የዓለም ዋንጫ ጨዋታውንም በ July 15 2018 ያደረገ ሲሆን ይህም በ66ኛው ደቂቃ ተቀይሮ ተጫውቶ ከስፔን ጋር ቡድኑ 3-3 አቻ ውጤት ተለያይቶ ነበር። ፈርናንዴዝ በአጠቃላይ ለሀገሩ ፖርቹጋል ከ2014 እስከ 2024 በተለያየ ዕድሜ እርከኖች ተጫውቶ 76 ጊዜ ተጫውቶ 25 ጎሎችን ማስቆጠር ችሏል። ብሩኖ ፈርናንዴዝ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል እንደሚከተሉት ናቸው። በ August እና በ September 2017፣ በኤፕሪል፣ በ December 2018 እንዲሁም በ February፣ March እና ኤፕሪል 2019 የወሩ የፕሪሚየር ሊጉ ምርጥ ተጫዋች በመባል የተመረጠ ሲሆን ፖርቹጋል Professional Football የፕሪሚየር ሊጋው የ2018-19 2018-19 የውድድር ዘመን የዓመቱ ምርጥ ተጫዋች በመባል መርጦት ነበር። የስፖርቲንግ ክለብ ዴ ፖርቹጋል በ2018-19 የዓመቱ ምርጥ ተጫዋች በመባልም የተመረጠ ሲሆን በ June፣ በ December፣ በ February፣ በ November በ2020 የወሩ ምርጥ የፕሪሚየር ሊግ ተጫዋችን በመባል ተመርጦ ነበር። የዩሮ ስፖርት ሚዲያ የ2021 የውድድር ዘመን የዓመቱ ምርጥ ተጫዋችን በመባል ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን ለፖርቹጋል ብሔራዊ ቡድንና ለማንቸስተር ዩናይትድ አማካይ ብሩኖ ፈርናንዴዝን አጭር የኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share፣ comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅታችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።